ቅዱስ ጴጥሮስና ሐዋርያው ይሁዳ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 እስከ 22፣ ይሁዳ ቁጥር 3 እስከ 12 ተናግረዋል። በተመሳሳይ መልኩ ስለ መጨረሻው ዘመን በስፋት የተናገሩ መጻሕፍት ሲኖሩ ምሳሌያቸውን ለእናንተ ጥቆማ ይሆን ዘንድ እንደዚህ እንሰጣችኋለን። መጽሐፈ ኪዳን፣ መጽሐፈ ፍካሬ ኢየሱስ፣ ራእየ ለአቡነ ሲኖዳ፣ ገድለ ፊቅጦር፣ ራእየ ሳቤላ፣ ድርሳነ ኡራኤል ዘጥቅምት፣ በፊክስዩስ መቅደም ያለው ራእይ እንጦስን ወዘተረፈ ይገኛሉ። መተርጉማን ሊቃውንትም እነዚህን መጻሕፍት በስፋት በመውሰድ ለትንቢተ ዳንኤል፣ ለማቴዎስ ወንጌል ምዕራፍ 24 ከቁጥር 14፣ ለራእየ ዮሐንስ ትርጓሜ ሐተታቸው ተጠቅመውባቸዋል። የክብር ባለቤት ኢየሱስ ክርስቶስ የጥፋት ሰው ሐሳዌ መሲህ መጥቶ የተቀደሰውን ከማርከሱ በፊት ቅዱስ ወንጌል በመላው ዓለም አስቀድሞ እንደሚሰበክ በማቴዎስ 24 ከቁጥር 14 ላይ ተናግሯል። ይህንንም የመንግሥት ወንጌል በዓለሙ ሁሉ ይሰበካል፣ በአሕዛብም ሁሉ ላይ ምስክር ሊሆን ያን ጊዜም ፍጻሜ ይደርሳል። በነቢዩ በዳንኤል የተናገረውን የመፍረሱን ምልክት ያያችሁ እንደሆነ በተቀደሰውም ቦታ የሚቆመው የሚያነበውን ያስተውል ካለው በመነሳት ይህንን ብሏል። ዳግመኛም ሕዝቅኤል ታላቅ እሆናለሁ እቀደስማለሁ፣ በብዙ አሕዛብ ዓይን የታወቅሁ እሆናለሁ፣ እኔም በእግዚአብሔር እንደሆንሁ ያውቃሉ። ሕዝቅኤል ምዕራፍ 38 ከቁጥር 23 ካለው በመነሳት ነው። ኢሳይያስም በምዕራፍ 10 ከቁጥር 20 እስከ 23 ላይ የያዕቆብ ቅሬታ ወደ ኃያል አምላክ ይመለሳሉ፣ እስራኤል ሆይ የሕዝቡን ቁጥር እንደ ባሕር አሸዋ ቢሆን ቅሬታውን ይመለሳል፣ ጽድቅ የተትረፈረፈበትንም ጥፋት ተወስኗል። የሰራዊትም ጌታ እግዚአብሔር ያለቀ የተቆረጠ ነገርን በምድር ሁሉ መካከል ይፈጽማል ካለው ዘካርያስ በምዕራፍ 12 ከቁጥር 10 ላይ በዳዊትም ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስንና የልመናን መንፈስ አፈስሳለሁ፣ ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል፣ ሰውም ለበኩር ልጅ እንደሚያዝን መራራ ሐዘንን ያዝኑለታል ብሎ ከተናገረው ብርሃነ ዓለም ቅዱስ ጳውሎስ ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባሕር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮኻል። ሮሜ 9:27-28 በማለት ከጻፈው የተወሰደ ነው። በተጨማሪም እንደዚሁ እስራኤል ሁሉ ይድናል በማለት እስራኤል በክርስቶስ የባሕሪ አምላክነት የሚያምኑበት ጊዜ እንደሚደርስ ከተናገረው በመነሳት ከላይ የጠቀስኳቸው መጻሕፍት ሐሳዌ መሲህ ወደ ምድር ከመምጣቱ በፊት በዓለሙ ሁሉ ወንጌል እንደሚሰበክና በክርስቶስ የባሕሪ አምላክ ዓለም በመላ የሚያምንበት መልካም ጊዜ እንደሚመጣ በኢትዮጵያ ስለሚነግሰው ደገኛ ንጉሥና በጊዜው ዓለም ሁሉ ወልድ ዋህድ በምትለው የቀናች እምነት እንደሚመለስ በስፋት ሲጽፍ ከዚህ በኋላ አስፈሪው ሐሳዌ መሲህ ጊዜ እንደሆነ ጽፈዋል። በትርጓሜ መጽሐፍ ላይ የተመዘገበ በማቴዎስ 24 ከቁጥር 14 ላይ ወይሰበክ ዝ ወንጌለ መንግሥት ውስተ ኩሉ ዓለም፣ ይህ የመንግሥት ወንጌል በዓለሙ ሁሉ ይሰበካል በሚለው ገጽ ንባብ መተርጉማን በታሪክ ክፍል እንዲህ ጽፈዋል። በአገራችን ቴዎድሮስ በአገራቸው ዮሐንስ የሚባል ይነግሣል። የእኛም ሄዶ ያም መጥቶ በእስክንድሪያ 3 ቀን ይዋጋሉ። አራቱ ሊቃነ ጳጳሳት የክርስቲያን ደም ለምን ይፈሳል? መሥዋዕት ሰውተን በመሥዋዕቱ ምልክት በታየለት ሃይማኖት ይጽና ይሏቸዋል። ሁሉም በያሉበት መሥዋዕትን ያቀርባሉ።
የእስክንድርያ ሊቀ ጳጳስ በሰዋው አነ ውእቱ ክርስቶስ ብሎ በርግብ አምሳል ወርዶ ይመሰክራል። ከዚህ በኋላ ወልድ ዋህድ በማለት በሃይማኖት አንድ ይሆናሉ፣ በግቢ ይገናኛሉ። እንደዚህ የሚል ከምን አለ ቢሉ ከገድለ ፊቅጦር ከራእየ ሲኖዳ ብለዋል። ትርጓሜ ወንጌል ዘማቴዎስ ምዕራፍ 24 ከቁጥር 14። ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወስብሐት ለእግዚአብሔር ለዓለም ወለዓለመ ዓለም